የለውጡ መንግስት የሚደግፍ ህዝባዊ መድረክ ጠቅላይ ሚኒስትር አብይ አህመድ በተገኙበት በወልቂጤ ከተማ ተካሂዷል። ጠቅላይ ሚኒስትሩ በዚህ ወቅት ባስተላለፉት መልእክት ጉራጌ ጎጎት በተባለው ቃል ኪዳኑ ስለ አንድነትና አብሮነት አበክሮ ያስተማረና በተግባር የኖረ ማህበረሰብ መሆኑን ገልጸዋል። ኢትዮጵያን ለመከፋፈልና ለማጋጨት በየዕለቱ ብዙ ለሚጥሩ ጠላቶች ሁሉም መላው ኢትዮጵያዊ የአንድነትን ሀያልነት በመማር ይችን ድንቅ ሀገር ለልጆቿ አበልጽጎ ለማስረከብ እንዲሰራም መልእክት አስተላልፈዋል። ጉራጌ ስለ ሰላም የሚያስተምርና በሰላም የሚኖር ምሳሌ የሆነ ሕዝብ ነው ያሉት ጠቅላይ ሚኒስትሩም ስለ ሰላም ሳናስብና ሳንኖር ሰላምን ማግኘት አይቻልም ብለዋል። መላው ኢትዮጵያውያን ሰላምን አብዝቶ በመፈለግ በአብሮነት በመኖር የበለጸገችና ለሁሉ የምትመች ኢትዮጵያን ለማየት እንዲሰራም ጥሪ አቅርበዋል። ኢትዮጵያውያን ብዙ የማንነት መገለጫ እንዳለን በመቀበል የባህል፣ የቋንቋ፣ የአካባቢ አቀማመጥ ልዩነት የኢትዮጵያ የጥንካሬ መሰረት ሊሆን እንደሚገባም ነው የተናገሩት።
ኢትዮጵያውያን ብዙ ቋንቋ፣ ብዙ ባህል፣ ብዙ የማንነት መገለጫ ያለን መሆኑ እሙን ነው። ይህ ተፈጥሯዊ ነው። ይህንን መካድ፣ ማስቀረት፣ መደፍጠጥ አይቻልም። ነገር ግን የኛ የቋንቋ ልዩነት፣ የባህል ልዩነት፣ የአቀማመጥ ልዩነት ኢትዮጵያን የሚበትን መሆን የለበትም። የኢትዮጵያን አንድነትና አብሮነት ለመማር አሁንም የጉራጌን ባህል መገንዘቡ በእጅጉ ጠቃሚ ይሆናል።
የጉራጌ ሕዝብ በውስጡ የተለያዩ ማንነቶች ቢኖሩትም በጉራጌነት አንድ ሆኖ በመኖር የኢትዮጵያ አንድነት ምሳሌና ምልክት ሆኖ መኖሩን ተናግረዋል። ኢትዮጵያ በተደጋጋሚ ለነጻነቷ የታገለችና ያልተገዛች ሀገር ብትሆንም ከኢኮኖሚያዊ ጥገኝነት በማላቀቅ ነጻነቷን ምሉ ለማድረግ መትጋት እንደሚገባም አስገንዝበዋል። ኢትዮጵያን በብርቱ ጥረት ወደ ብልጽግና ከፍታ በመውሰድ የአፍሪካ የነጻነትና የብልጽግና ተምሳሌት ለማድረግ መትጋትን መርጠናል ያሉት ጠቅላይ ሚኒስትሩም መላው ኢትዮጵያውያንም ለዚህ ሀገራዊ ኃላፊነት እንዲነሱም ጥሪ አቅርበዋል። ታታሪው የጉራጌ ሕዝብ ኢትዮጵያ አንድነቷን ጠብቃ ትበለጽጋለች የሚል ጽኑ አቋም ይዞ ከመንግስት ጎን ሊቆም እንደሚገባም አንስተዋል።
ኢትዮጵያ ውስጥ ሁለት አመለካከት አለ። አንደኛው ኢትዮጵያ ትፈርሳለች፣ ትበታተናለች የሚል ሲሆን እኛ ደግሞ ኢትዮጵያ ትበለጽጋለች፣ የአፍሪካ የነጻነት፣ የኢኮኖሚ፣ የሰላም፣ የአንድነት ምሳሌ ትሆናለች እንላለን። እነዚህ ሁለት ሀሳቦች በቀላሉ አይታረቁም። እኛ ስለ ኢትዮጵያ ብልጽግና፣ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ አንድነት መትጋትን መልፋትን መርጠናል። ጀግናው ታታሪው የጉራጌ ሕዝብ ዛሬ በመሪዎቹ እንደተናገረው ኢትዮጵያ አትለያይም፣ ኢትዮጵያ አትፈርስም፣ ኢትዮጵያ ትበለጽጋለች ብሎ ከጎናችን እንዲቆም በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ።
የተሟላ ሰላምን መጎናጸፍ የሚቻለው ስለ ሰላም በማሰብ በመኖርና ሰላምን በማስተማር መሆኑን መገንዘብ እንደሚገባም አንስተዋል። በዚህ ሰዓት በጫካና በአንዳንድ ስፍራ የምትገኙ ኢትዮጵያውያን ካላችሁ ከሚከፍሏችሁ ኃይሎች ይልቅ ኢትዮጵያ ትበልጣለች ያሉት ጠቅላይ ሚኒስትሩ እነዚህ ኃይሎች ከከፋፋይነት፣ ከሰፈርተኝነት፣ ከመንደር እሳቤ ወደ አብሮነትና ኢትዮጵያዊነት እንዲመጡም ጥሪ አቅርበዋል።
በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች። ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለች። ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ብልጽግና በጋራ እንድንቆምና ከከፋፋይ፣ ከሰፈርተኝነት፣ ከመንደር እሳቤ ነፃ ወጥታችሁ ወደ ኢትዮጵያዊነት ከኛ ጋር እንድታድጉ በጉራጌ ሕዝብ ስም ዛሬ ጥሪዬን ላቀርብላችሁ እፈልጋለሁ።
ኢትዮጵያ የምትበለጽገው በብርቱ ጥረት መሆኑን ገልጸው ሀገርን ለመከፋፈልና ለማጋጨት የሚሞክሩ ኃይሎችን ቅዠት ለማክሸፍ አንድነትን ማጠናከር ወሳኝ እንደሆነም ተናግረዋል። የሚገጥሙን ፈተናዎች ሳያቆሙን ኢትዮጵያን የአፍሪካ ብልጽግና ተምሳሌት ለማድረግ የጀመርናቸውን ስራዎች አጠናክረን እንቀጥላለን ሲሉም ነው ጠቅላይ ሚኒስትሩ የተናገሩት።
የኢትዮጵያን አንድነት ለዓለም ምሳሌያዊ በሆነ መንገድ እንገልጣለን። ያ ማለት ግን አንፈተንም ማለት አይደለም። ፈተና ጠዋት ማታ አለ። ፈጣሪያችንንና የእናቶቻችንን ጸሎት፣ የጉራጌን ታታሪነትና ፍቅር ይዘን የላቀች፣ የበለጸገች፣ ለአፍሪካ ምሳሌ የሆነች ኢትዮጵያን ለልጆቻችን እናስረክባለን።